ሐረግ ድራማ ክፍል 37 ይለቀቃል ብለን በጉጉት እየጠበቅን ነበር። እነሱ ግን የተመልካችን ልብ እያንጠለጠሉ ቅርት የሚሉትስ ነገር አይገርሟችሁም? እንግዲህ ትናንትና በተለቀቁ ላይ ቤዛ መስተፋቅር እንደምታሰራ አይተን ነበር እና ታዲያ ኤፍራታና ናታን በቅድሚያ መገናኘት አለባቸው የሚል በአብዛኛው ተመልካች ነበረ። ነገር ግን አሁን ላይ ተመልካችን በጉጉት እየጠበቅን ያለ ነው። ቤዛ ቅድሚያ መስተፋቅሩን ታስነካዋለች ወይንስ ደግሞ ናታንና ኤፍራታ ይገናኛሉ የሚለው እንግዲህ የብዙ ተመልካችን ልብ አንጠልጥሏል። እና ታዲያ ይመጣሉ ብለን ዛሬ ብንጠብቅ ብንጠብቅ ቀሩ ማለት ነው፣ ቀሩ። እንዲሁም ደግሞ ሀፌት መጨረሻ ላይ በጣም ደንግጦ ነበር፣ ቢኒ የሚባለው የናታንን ጓደኛ ሲያይ ማለት ነው። እናም ሀፌትና ያ ልጅ ምንድን ናቸው ማን ናቸው የሚለውንም እንዲሁም ማየት እንፈልጋለን። ጓጓን እኮ እንዴ ሐረግ ድራማ እንደኔ እስኪ የምትወዱ በጉጉት ነበር የምጠብቃቸው። ነገር ግን አልመጡም ማለት ነው። እና ውድ ቤተሰቦች ዛሬ ምናልባት ቀረጻ አድርገው ነገ ይመጣሉ፣ ነገ ይለቁልና ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። እስከዛው ግን ኤፍራታና ናታን በቅድሚያ ይገናኛሉ ወይንስ ደግሞ ቤዛ መስተፋቅሩን ታስነካዋለች? ምን ይመስላችኋል? እኔ መጀመሪያ ይገናኛሉ ብዬ ነው የማስበው። አለበለዛ ግን የኤፍራታ ልብ ይሰበራል። ለእነሱ ቤት ዋጋ እየከፈለች ነው። ምንም በማታውቀው ቤዛ እንደ እህት እንኳ አብራት 24 ዓመት የኖረች ልጅ አንድም ቀን እንኳ አስታውሳት አታውቅም። ነገር ግን ኤፍራታ ዋጋ እየከፈለች ያለ ልጅ ናት። አሁን ደግሞ ናታን ጭራሽ ለቤዛ ልዩ ፍቅር ሲሰጣት ስታይ በጣም ትጎዳለች። እና ፍትህ ለኤፍራታ። ናታንና ኤፍራታ መጀመሪያ መገናኘት አለባቸው ባይ ነኝ። Subscribe አድርጉ።